ዓለም አቀፍ ውድድሮች የተሻለ ውጤት ለማስመዝገብና ክለቡን ለማጠናከር በትኩረት እንደሚሰራ የአማራ ማረሚያ አትሌቲክስ ክለብ ገልጿል። በቅርቡ በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ከክለቡ የተመረጡ አትሌቶች ሁለት ወርቅና አንድ ዲፕሎማ ማስመዝገብም ችለዋል። ባዘ መኮንን ተጨማሪውን እንደሚከተለው ያቀርበዋል።
Asa on the right, and it's Asa getting in front. It is going to be gold and silver for Ethiopia.
በቅርቡ በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ስድስት ወርቅ፣ ሁለት ብርና ሁለት ነሐስ ያስመዘገበችው ኢትዮጵያ አሜሪካን በመከተል ሻምፒዮናውን ሁለተኛ ሆና ማጠናቀቋ ይታወሳል። በዚህ ውድድር ከአማራ ማረሚያ አትሌቲክስ ክለብ የተመረጡት መዲና ኢሳ በ5000 ሜትርና አለሽኝ ባወቅ በ3000 ሜትር ለኢትዮጵያ ወርቅ ሲያስገኙ፣ ከክለቡ የተመረጠው ሌላኛው አትሌት ይበልጣል ጋሻው በ3000 ሜትር አራተኛ በመውጣት ዲፕሎማ ማስገኘት ችሏል። በወጣቶች ዓለም ሻምፒዮና እንደ ክለብም ሆነ እንደ ሀገር ባስመዘገቡት ውጤት ደስተኛ መሆናቸውንም የአማራ ማረሚያ አትሌቲክስ ክለብ ቡድን አባላት ለአሚኮ ገልጿል።
ውድድሩ በጣም አሪፍ ነበረ። እንግዲህ የተሰጠንን ኃላፊነት ተወጠን መጥተናል። እንደ እግዚአብሔር ፍቃድ እግዚአብሔር ረድቶኝ እንግዲህ እኔ አንደኛ ወጥቻለሁ። አሪፍ ነበረ ውድድሩ።
ውድድሩ አሪፍ ነበር። እዚህም ስንዘጋጅ ጥሩ ዝግጅት ነበረን። እንደ team ም አሪፍ ተዘጋጅተን ነበር። ብዙ ነገር ተምረንበታል። ብዙ ልምድም አግኝተንበታል። እንደ መጀመሪያም ለሀገርም እንግዲህ የዓለምም ነበረ፣ ጥሩ ተሞክሮ አግኝተንበት ተምረንበታል።
ውድድሩ አሪፍ ነበረ። ለእኔ ግን ያው ከኦሎምፒክ ማግስት ስለሆነ፣ ለኦሎምፒክ እጩ ስለነበርኩ፣ ከዛ ማግስት ስለነበረ ራሴን አዘጋጅቼ እንደገና ወደ ራሴ ተመልሼ ለዛ የሚሆነኝን training ሰርቼ ነው የሄድኩት እና ደግሞ ለፓሪስ ስዘጋጅ ስለነበረ የእሱም ዝግጅት አግዞኛል እና በጣም አሪፍ ነበረ።
ይህን ውድድር አመቱ ሙሉ target አድርገን ነበር ስንሰራ የነበረው፣ ለውጤት ነበር ስንሰራ የነበረው። እንግዲህ ምልመላው ከባድ ነበረ። የእድሜ ማጣሪያዎች አሉ። በ MRI ተመርምረው ነው ልጆች የገቡት። እሱን ተመርምረው ካለፉ በኋላ ያው እንግዲህ ወደ ዝግጅት ገብተን የተሻለ ውጤት ለማምጣት ሰራን። እውነትም ባሰብነው ልክ ውጤት አገኘን። እጅግ በጣም ደስተኛ ነን።
በሻምፒዮናው በ5000 ሜትር 14 ደቂቃ ከ39 ሰከንድ ከ71 ማይክሮ ሰከንድ የገባችው መዲና ኢሳ በገንዘቤ ዲባባ ተይዞ የነበረውን የውድድሩን ክብረ ወሰን አሻሽላለች። አትሌቷ ከ2 ዓመት በፊት በኮሎምቢያ ካሊ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በተመሳሳይ በ5000 ሜትር ርቀት አሸናፊም ነበረች።
የራሴ ሰዓት ለመሮጥ ነው አስቤ ሄድኩት። ግን ያው ክብረ ወሰን የገንዘቤን ክብረ ወሰን በመስበር ለራሴ አድርጌያለሁ ማለት ነው። አሪፍ ውጤት ነው። በተከታታይ ለሀገሬ ሁለት ወርቅ በወጣት በማምጣቴ በጣም ደስ ብሎኛል። በጣም አሪፍ ነበረ።
ይህ ውድድር ለቀጣይ የአትሌቲክስ ሕይወታቸው ትልቅ መነሻ እንደሚሆናቸውም አትሌቶች ተናግረዋል።
ሁሉም ሰው ከዚህ ነው የጀመረው። ታላላቆችም መነሻቸው ይሄ ነው። ይሄ ወጣት ሻምፒዮና በጣም ለወደፊት በጣም አሪፍ ነገር ነው። እንግዲህ እኛም ይሄን ጀምረናል። ወደፊት ትልልቅ ውድድሮች ከፊታችን አሉ። ለሱ ጠንክረን ሰርተን እዛ ላይ ደግሞ ራሳችንን፣ ሀገራችንን፣ ክለባችንን በተሻለ መንገድ ለማስጠራት ጠንክረን እንሰራለን።
በቀጣይ እንግዲህ እንደ እግዚአብሔር ፍቃድ ያው ጥሩ ስራዎችን ከአሰልጣኞች ጋር ሰርተን ዓለም ሻምፒዮናም አለ፣ ኦሎምፒክም አለ፣ እንግዲህ እዛ ላይ እንደርሳለን ብለን እየሰራ ነው፣ እንሰራለን ወደፊት።
አትሌት እንግዲህ ማሳካት የሚፈልገው የመጨረሻ ኦሎምፒክን ነው። እኔም ይሄ ትምህርት የሆነኝና ከዚህ በኋላ ያሉትን training ኦች ሰርቼ ያለኝን ጊዜ ተጠቅሜ ኦሎምፒክን ማሸነፍ፣ ሀገሬን ማስጠራት ነው የምፈልግ።
በወጣቶች አትሌቲክስ ሻምፒዮና የተገኘውን ውጤት ለማስቀጠልና በሌሎች ውድድሮች ለመድገም በትኩረት እንደሚሰራ ደግሞ የአማራ ማረሚያ አትሌቲክስ ክለብ ገልጿል።
በኮሚሽን ደረጃ የተያዘ እቅድ አለ። አንደኛ የተጓደሉ የአትሌቲክስ ክለብ አባላትን ቅጥር በመፈጸም በጠንካራ የአትሌቲክስ ወጣቶችን እያመጣን ክለቡ እንዲጠናከር ማድረግ ፍላጎቱ አለን። ሁለተኛ ልጆቹ የሚያነሷቸው ጥያቄዎች አሉ። ለምሳሌ ውጤት የሚያመጡ ልጆችን እንዲበረታቱ ማድረግ ከኛ ይጠበቃል። ከዚህ በፊትም ይሄን ስናደርግ ነው የቆየ ነው። አሁን የመጣውን ውጤት ደግሞ እንደ መነሻ ወስደን ልጆቹ ያመጡትን ውጤት እንደየደረጃቸው ሊበረታቱ ስለሚገባ በማዕረግም በደመወዝም በእርከንም እንዲህ በተለያዩ ሽልማቶች እናተጋቸዋለን። ከዚህ የበለጠ ተግተው እንዲሰሩና ክልላቸውንም ሀገራቸውንም እየወከሉ ለሀገራቸው አጉል ታሪክ እንዲፈጽሙ የተቋማቸውንም የገጽታ ግንባታ ስራ በዛው ልክ አጉልተው እንዲወጡ የማድረግ ስራ እንሰራለን ብለን አስበን እየሰራን ነው።
ዓለም ላይ የተሻለ ማለት በዓለም ውድድሮች ላይ የተሻለ ውጤት የሚያስመዘግብ ክለብ እንዲሆን ጠንክረን ነው እየሰራን ያለ ነው። አሁን ላይ እውነት ለመናገር የአማራ ክልል ማረሚያ ቤቶች ኮሚሽን አመራሮችም አትሌቲክሱን ለመደገፍ እና የተሻለ ውጤት በየጊዜው ማስመዝገብ የምንችልበትን እድል ለመፍጠር የምንጠይቃቸውን ጉድለቶች ለመሙላት በቁርጠኝነት አመራሮቻችንም እየሰሩ ነው። ይህንን የበለጠ አጠናክረን ከቀጠልን በምንወዳደርባቸው ውድድሮች ሁሉ ወርቅ በማስመዝገብ ጀግኖች አትሌቶችን በማፍራት ሀገራችንን የምናስጠራበት እና የሀገራችንን ክብር ከፍ የምናደርግበትን ስራ በቀጣይ ማጠናክረን እንሰራለን ብለን እናስባለን።
Asa on the right, and it's Asa getting in front. It is going to be gold and silver for Ethiopia.
በአፍሪካ ቻምፒዮንስ ሊግ እየተሳተፈ የሚገኘው ኢትዮጵያ ንግድ ባንክ ዛሬ ወደ ዛንዚባር ያቀናል። በአፍሪካ ቻምፒዮንስ ሊግ ቅድመ ማጣሪያ እየተሳተፈ የሚገኘው ኢትዮጵያ ንግድ ባንክ የፊታችን ቅዳሜ ከያንግ አፍሪካንስ ጋር የመልሱን ጨዋታ ያካሂዳል። በአሰልጣኝ በጸሎት ልዑል ሰገድ የሚመሩት ንግድ ባንኮች ለመልስ ጨዋታ ዝግጅታቸውን በአዲስ አበባ አጠናክረው የሰሩ ሲሆን ለመልስ ጨዋታም ዛሬ ዛንዚባር እንደሚደርሱም ይጠበቃል። 17 ተጫዋቾችን ጨምሮ አጠቃላይ 22 የቡድኑ አባላት ወደ ዛንዚባር ሲጓዙ ክለቡ ከያንግ አፍሪካንስ ጋር ቅዳሜ ምሽት በአማኒ ኮምፕሌክስ ስቴዲየም ጨዋታውን ያከናውናል። ኢትዮጵያ ንግድ ባንክ የኡጋንዳውን ቪላ ክለብን በማሸነፍ ለሁለተኛ ዙር ማጣሪያ የደረሰ ሲሆን በሁለተኛ ዙር ከያንግ አፍሪካንስ ጋር ያደረገውን የመጀመሪያ ጨዋታ 1-0 በአዲስ አበባ መሸነፉ ይታወሳል። ቅዳሜ ውጤቱን ለመቀልበስ ይጫወታል። ዘገባው የሶከር።